አርዕስተ ዜና። የኢትዮጵያ መንግስት ህወሓትን ለማዳን የሚሞክሩ ያላቸውን ምዕራባውያን ሀገራትን አስጠነቀቀም። የትግራይ ህዝብ ካልተባበረ በክልሉ ሰላም ማስፈን እንደማይቻል የመከላከያ ሚኒስትሩ ገለጹ። በቤንሻንጉል ክልል ከመንግስት ጋር ሲዋጋ የነበረው ታጣቂ ኃይል ትጥቁን ሙሉ በሙሉ ሊፈታ መሆኑ ተነገረ። አራተኛ ቀኑን የያዘው ድርድር ወደ ተኩስ አቁም እንደሚያመራ የአፍሪካ ህብረት ተስፋውን ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የጥቅምት 18 2015 አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው የሀገር ውስጥና የባህር ማዶ ወቅታዊ መረጃዎች ወደ እናንተ ይደርሳሉ። ዜናውን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ መንግስት ህወሓትን ለማዳን የሚሞክሩ ምዕራባውያን ሀገራትን አስጠነቀቀም። የመንግስት ኮሚኒኬሽን አገልግሎት ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ አውጥቷል። አገልግሎቱ በመግለጫውም ኃላፊነት የጎደላቸው አካላትና ምዕራባውያን ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ሲል ገልጿል። መግለጫው ጨምሮም ኢትዮጵያ ከአንዳንድ ምዕራባውያን ሀገራት ጋር ያላትን ግንኙነት ለማጤን እንደምትገደድም አስገንዝቧል። ካሰኝርጋ።
የመንግስት ኮሙኒኬሽን አገልግሎት ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ ወጥቷል። አገልግሎቱ በመግለጫውም በምዕራባውያንና በተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ሲል አስጠንቅቋል። አክሎም ኃላፊነት የጎደላቸው አካላት ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው በሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ሲል ገልጿል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎችን ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ተግባር ነው ሲል ኮንኗል። ፍንጮችን ወይንም ተጨባጭ ክስተቶችን መሰረት አድርገው አይደለም የሚከሱን ያለው የመንግስት መግለጫ የመፈጸም እድል አለ በሚል ያልተጨበጠ ግምት ላይ ተመስርተው እንጂ ሲል ነው የገለጸው። የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተቀነባብሮ የሚለቀቅ ፕሮፓጋንዳን ለመቃወም አለመቻላቸው እጅግ አሳዛኝ ያደርገዋል ሲል የገለጸው መግለጫው ጥቂቶቹም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙ እንዳልቀሩና አንዳንዶችም እነዚህን የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙባቸው ይፈልጋሉ ሲል ጠቅሷል። ይህንን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ሲል ያስረዳው የመንግስት ኮሚኒኬሽን መግለጫ አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡ ይገኛሉ ሲል ገልጿል። አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል በማለት ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ሲል ነው የገለጸው። መግለጫው ጨምሮም እነዚህ ጉምቱ ተቋማትና ወሳኝ ተዋናያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ ይገኛሉ ብሎ ይህን የመሰሉ የከፉና ሊወገዙ የሚገባቸው ወንጀሎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ ነው ብሎታል። የመንግስት መግለጫ አክሎም ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል አይደለም ብሎ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ካላቸው ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን መገደዱን ገልጿል። የኢትዮጵያ መንግስት ከመነሻውም በግልጽ እንዳሳወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ ነው ሲል የገለጸው የመንግስት ኮሚኒኬሽን መግለጫ ግጭቱን በሰላማዊና ቋሚ በሆነ መንገድ ለመፍታት የጸና አቋም እንደያዘ መቀጠሉንም በድጋሚ አረጋግጧል። በሌላ በኩል በግጭቱ ምክንያት የተከሰቱ የሰብአዊ መብትና የሰብአዊነት ጥሰቶችን ተጠያቂ ለማድረግ ቁርጠኛ መሆኑን የመንግስት ኮሚኒኬሽን አገልግሎት በመግለጫው ጨምሮ አስገንዝቧል።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ የትግራይ ህዝብ ካልተባበረ ሰላም ለማስፈን አስቸጋሪ እንደሚሆን ተናገሩ። ሚኒስትሩ በመላው ትግራይና የተለያዩ አካባቢዎች ለሚገኙ የትግራይ ተወላጆች የመፍትሄ ሀሳቦችን እንዲያንሸራሽሩ የተደራጀ ህዝባዊ ስክነትና ምክክር እንዲሰፍን ሲሉም ጥሪ አቅርበዋል። በሌላ በኩል የህወሓት ቁንጮ አመራሮች አስገድደው በጦርነት ያሰለፏቸው ወጣቶች የጅምላ መቃብር በጨርጨር ከተማ መገኘቱን የመከላከያ ሰራዊት አስታውቋል። ተጨማሪ አለን።
የቀድሞ የህወሓት አመራር የነበረውና የህወሓት አመራሮች አኩርፈው ወደ መቀሌ ሲመሽጉ ከዶክተር አብይ ጋር አብሮ የቆመው ዶክተር አብርሃም በላይ ለትግራይ ተወላጆች ጥሪ አቅርበዋል። ዶክተር አብርሃም በላይ የሰሜኑ ጦርነት መቀስቀስን ተከትሎ መከላከያ ሰራዊት ትግራይን በተቆጣጠረበት ወቅት በትግራይ ጊዜያዊ መንግስት ውስጥ በበላይነት ተሳትፎ የነበራቸው ሲሆን አሁን ደግሞ በፌዴራል መንግስቱ ከፍተኛ ስልጣን ከያዙ የትግራይ ተወላጆች መካከል ናቸው። የኢፌዴሪ መከላከያ ሚኒስትር የሆኑት ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች ለሚገኙ የትግራይ ተወላጆች ጥሪ አቅርበዋል። ሚኒስትሩ ዛሬ ጥቅምት 18 2015 በይፋዊ ፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ የመፍትሄ ሀሳቦች እንዲሸራሸሩ፣ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን ሲሉ ለትግራይ ተወላጆች ጥሪ አቅርበዋል። ዶክተር አብርሃም በላይ ለትግራይ ተወላጆች ያደረጉት ጥሪ የመጣው በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ የሚካሄደውን የሰላም ንግግር አራተኛ ቀኑን በያዘበትና የሀገር መከላከያ ሰራዊትም የተለያዩ የትግራይ ከተሞችን ከህወሓት ባስለቀቀበት ሁኔታ ውስጥ ነው። ሚኒስትሩ በጽሁፋቸው በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄ ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ መሆኑን አስፍረዋል። አያይዘውም ጊዜው ያለፈበት ያሉት የህወሓት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ብለዋል። መከላከያ ለትግራይ ህዝብ በማሰቡ ምክንያት ከትግራይ ክልል መውጣቱን ተከትሎ ህወሓት በወረራ ወደ አማራና አፋር ክልል ባደረጋቸው መስፋፋት ልምድ የሌላቸውና ለጦርነት ብቁ ያልሆኑ ህጻናትን በማሰለፍ ማገዱ ይታወሳል። ዛሬ የተሰማ መረጃ ደግሞ ብዙዎችን አስደንግጧል። ህወሓት በወረራ በአማራና አፋር ክልሎች በቆየባቸው ወቅቶች የህወሓት ታጣቂዎች ሲፈጽሟቸው የነበሩ ኢሰብአዊ ድርጊቶች መጋለጣቸውን ቀጥለዋል። የህወሓት ቡድን ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳ ርህራሄ እንደሌላቸው ማሳያ ነው የተባለለት የጅምላ መቃብር በጨርጨር ከተማ ተገኝተዋል። ከጨርጨር ከተማ በስተምስራቅ በኩል በሺዎች የሚቆጠሩ የህወሓት ቡድን ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን ይህ የህወሓት ቡድን አመራሮች በትግራይ ህዝብ ህይወት በመገበር በስልጣን ለመቆየት የማይፈነቅሉ ድንጋይ እንደሌለ ማሳያ ነው ተብሏል። የተገኘው የህወሓት አመራሮችና ታጣቂዎች የጅምላ መቃብር ቦታ መለያ ኮድ ያለውና በእያንዳንዱ መቃብር ከ3 እስከ 5 አስክሬን በጋራ የተቀበረበት ሲሆን ቡድኑ ታጣቂዎችን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው በመቃብራቸው ላይ ምልክቶችን ማድረጋቸው ተገልጸዋል። የቡድኑ ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ሚስጥራዊ ቁጥሮች ተሰጥቷቸው የተገኙ የአመራሮች የመቃብር ስፍራዎችን መገኘታቸውን ለማወቅ ተችሏል። የተገኘው የጅምላ መቃብር ስፍራ በሶስት የተከፈለ ሲሆን የመጀመሪያ የቡድኑ ታጣቂዎች የተቀበሩበት እንዲሁም ቀሪዎቹ ሁለቱ ደግሞ የህወሓት ቡድን መካከለኛ አመራሮችና ጦርነቱን ሲመሩ የነበሩ ከፍተኛ አመራሮች የተቀበሩበት ስፍራ መሆኑ ታውቋል።
ውድ ተመልካቾቻችን እየተላለፈላችሁ ያለው ከአባይ ቴሌቪዥን አውደ ዜና የመረጃ ሰዓታችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ነው። እንዳልካቸው ወዳጄ መረጃዎችን ይዟል።
የዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ የተጠፋፉ በሺዎች የሚቆጠሩ ቤተሰቦች መኖራቸውን ገለጸ። ዓለም አቀፉ ቀይ መስቀል ኢትዮጵያ ውስጥ ባለፉት 9 ወራት በተለይም በጦርነቱ በተጎዳው የሰሜን ኢትዮጵያ አካባቢ ቤተሰቦችን ለማገናኘት ከ185 ሺህ የስልክ ጥሪዎችና መልእክቶች ልውውጦችን ማድረጉን ገልጿል። በሰብአዊ ቀውስ ምክንያት ቤተሰቦች ሲለያዩ በሰዎች ላይ የሚደርሰውን ጭንቀትና የስነ ልቦና መታወክ በማሰብ ይህንን አገልግሎት እንደሚሰጥም አመልክቷል። በኢትዮጵያ የድርጅቱ አስተባባሪ ክርስቲና ሶፊያ የበለጠ የደህንነት ስሜት እንዲፈጥር የቤተሰብ ግንኙነት እንዲቀጥል እንሰራለን ብለዋል። ዓለም አቀፉ ቀይ መስቀል ኮሚቴና የኢትዮጵያ የቀይ መስቀል ማህበረሰብ ኢትዮጵያ ውስጥም ሆነ ከውጭ ሀገር የሚኖሩ የተለያዩ ቤተሰቦችን እንዲገናኙ ለማድረግ ቁርጠኛ መሆናቸውን አመልክተዋል። አስተማማኝ ሁኔታዎች ሲፈጠሩ ቀይ መስቀል ቤተሰቦችን ዳግም እንዲገናኙ የሚያመቻች ቡድንም እንዳለው ተገልጿል። ቀይ መስቀል አሁንም ኢትዮጵያ ውስጥ ቤተሰቦቻቸው የት እንዳሉ የማያውቁ በሺዎች የሚቆጠሩ ሰዎች መኖራቸውንም ገልጿል። ሰዎቹ በግጭት ቀጠና ወይም በተፈጥሮ አደጋ ጉዳት በደረሰበት ስፍራ ላይ በመሆናቸው ሊያገኟቸው ባለመቻላቸው ምን ደርሶባቸው ይሆን በሚል ጭንቀት ውስጥ እንደሚገኙ አመልክቷል። አሁንም ዓለም አቀፉ ቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል በጋራ በመሆን በአስቸጋሪ ሁኔታ ውስጥ ያሉትን ሳይቀር አድራሻቸውን በማፈላለግ ለማገናኘት ጥረታቸውን እንደቀጠሉ ዶቼ ቬሌ ሬዲዮ ዘግቧል። ባንኮችን ጨምሮ ስራ ያልጀመሩ አገልግሎት ሰጪ ተቋማት በአስቸኳይ ወደ ስራ እንዲገቡ የከተማ አስተዳደሩ ጥሪ አቀረበ። ባንኮችና ወደ ስራ ያልገቡ አገልግሎት ሰጪ ተቋማት በፍጥነት ለማህበረሰቡ አገልግሎት መስጠት እንዲጀምሩ የአላማጣ ከተማ አስተዳደር ጥሪ አቅርቧል። ህወሓት በሰሜን ወሎ ዞን አላማጣ ከተማ በወረራ በቆየባቸው ጊዜያት በነዋሪዎች ላይ የጅምላ ግድያ፣ የአስገድዶ መድፈር፣ እስራትና ሌሎች የሰብአዊ መብት ጥሰቶችን ሲፈጽም እንደነበር የከተማዋ ከንቲባ ካሳ ረዳ ገልጸዋል።
የመከላከያ ሰራዊትና ጥምር ጦሩ በወሰደው የመከላከል እርምጃ ማህበረሰቡ ሲደርስበት ከነበረው ግፍና መከራ መላቀቁን ያስረዱት ከንቲባው ማህበረሰቡ የውሃና የኤሌክትሪክ አገልግሎት እንዲያገኝ መንግስት አፋጣኝ እርምጃ እየወሰደ ነው ብለዋል። ከንቲባው አክለውም ማህበረሰቡ ከነበረበት ማህበራዊና ኢኮኖሚያዊ ችግር እንዲያገግም ወደ ስራ የገቡ ሆቴሎችና የንግድ ድርጅቶችን አመስግነው ባንኮችን ጨምሮ ወደ ስራ ያልገቡ ሌሎች አገልግሎት ሰጪ ተቋማት ፈጥነው አገልግሎት እንዲጀምሩ ጥሪ ማቅረባቸውን አሚኮ ዘግቧል። አምነስቲ ኢንተርናሽናል በሰሜኑ ጦርነት የተሳተፉ አካላት የሰብአዊ መብት ጥሰቶችን ፈጽመዋል ሲል ከሰሰ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የተሳተፉ አካላት በሙሉ በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ሲል ከሷል። ተቋሙ ትናንት በሰጠው ጋዜጣዊ መግለጫ በጦርነቱ ሲሳተፉ የነበሩ ኃይሎች ከባድ የመብት ጥሰቶችን መፈጸማቸውንና ጦርነቱ ከተጀመረ በኋላ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር ሊስተካከሉ የሚችሉ ከባድ የሰብአዊ መብት ጥሰቶችን ተመልክተናል ብሏል። በጦርነቱ ከተፈጸሙ ወንጀሎች መካከል አስገድዶ መድፈርን ጨምሮ ሌሎች ጭካኔ የተሞሉባቸው ጾታዊ ጥቃቶች ይገኙበታል ያለ ሲሆን የዘር ማጥፋት ወንጀል ማስጠንቀቂያ ምልክቶች የሆኑት የጭፍጨፋ ሪፖርቶች፣ ጦርነቱ በሚደረግባቸው አካባቢዎች የሚኖሩ ሰላማዊ ነዋሪዎችን ኢላማ ያደረጉ ግድያዎች፣ የጥላቻ ንግግሮች፣ የጅምላ እስርና በጅምላ ሰዎችን መቅጣትና ሌሎች የሰብአዊ ጥሰቶች እየተበራከቱ ነው ብሏል በመግለጫው። መከላከያ ሰራዊት የትግራይ ከተሞችን መያዙን ተከትሎ የአሜሪካው ሆሎኮስት መታሰቢያ ሙዚየም በክልሉ በሰብአዊነት ላይ የሚፈጸሙ ወንጀሎች መጨመርና የሰላማዊ ነዋሪዎች ደህንነት አደጋ ላይ የሚጥል ሆኖ አሳስቦኛል ማለቱን ተከትሎ በአሜሪካ የሚገኘው የኢትዮጵያ ኤምባሲ ሙዚየሙ ያወጣው መግለጫ ኃላፊነት የጎደለውና የህወሓትን ፕሮፓጋንዳ ለማስተጋባት ያለመ ነው። ሙዚየሙ ያለ ማስረጃ የህወሓትን ድምጽ ከማስተጋባቱ በፊት መሬት ላይ ያለውን እውነት የሚያሳይ መረጃ ማሰባሰብ ይኖርበታል ሲል ምላሽ ሰጥቷል።
በቤኒሻንጉል ጉሙዝ ክልል ከመንግስት ጋር ሲዋጋ የነበረው ታጣቂ ኃይል ሙሉ በሙሉ ትጥቁን መፍታት እንዳለበት ተነግሯል። ከ9 ቀናት በፊት በይፋ ከክልሉ መንግስት ጋር ስምምነት ውስጥ የገባው ራሱን ጉህዴን ብሎ የሚጠራው ታጣቂ ኃይል በስምምነቱ መሰረት እጅ ያልሰጡ የድርጅቱ አባላትን በሰላማዊ መንገድ እንዲገቡ ማድረግና ከሌሎች ድርጅቶች ጋር የተደረጉ ስምምነቶችን በመሰረዝ የትጥቅ ትግሉን ማቆም እንደሚገደድ ተነግሯል። የክልሉ መንግስት በበኩሉ መተግበር ያለበት ጉዳዮችም ተቀምጠዋል። ዝርዝር አለን። ከሳምንት በፊት የቤንሻንጉል ጉሙዝ ክልል መንግስት በክልሉ ሲዋጋው ከነበረው የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን የተባለው ታጣቂ ቡድን ጋር ለሰላም ሲባል ስምምነት ላይ መድረሱ ይታወሳል። በዚህ ክልል መተከል ዞን የተባለው ዞን ውስጥ ባሉ ወረዳዎች የበርካታ ንጹሐን ደም ያፈሰሱ ግድያዎች ከመብዛታቸው የተነሳ መንግስት ህዝቡ ታጥቆ ራሱ እንዲከላከል መፍትሄ እስከ ማቅረብ ደርሶ ነበር። ብዙዎች አይናቸውን ከኢትዮጵያ ቀውሶች ዋና ወደ ሆነው የሰሜኑ ጦርነት በተከሉበት በአሁኑ ወቅት ከ2 ዓመታት በፊት የኢትዮጵያ ክልሎች ዋና ችግር የነበረውን ጉዳይ ለመፍታት እየተሞከረ ይገኛል። የህዳሴው ግድብ በሚገኝበት በዚህ ክልል ኃይሉን አፈርጥሞ ክልሉን ሲያምስ የነበረው ታጣቂ ኃይል አሁን ከክልሉ መንግስት ጋር ለመስማማት ከጫፍ ደርሷል። ታዲያ ይህንን የሰላም ጥረት እውን ለማድረግና የክልሉ መንግስትና ታጣቂው ጉህዴን ያደረጉትን ስምምነት ለመተግበር በማሰብ የመተከል ዞንና የወረዳ አመራሮች በግልገል በለስ ከተማ ዛሬ ውይይት አካሂደዋል። ውይይት የተደረገበትን ሰነድ ያቀረቡት የክልሉ ገቢዎች ባለስልጣን ዋና ዳይሬክተር አቶ መለሰ ኪዊ መንግስት የዜጎችን ማህበራዊ ረፍት ለማረጋገጥ ቅድሚያ በመስጠት እየሰራ ነው ብለዋል። በአራት ክፍሎች በ6 አንቀጾችና በ27 ንዑስ አንቀጾች የተካተተው ይህ የስምምነት ሰነድ በክልሉ ላይ ተግባራዊ ለማድረግ በሁለቱም ወገን ያለው አካል የድርሻውን እንዲወጣ ጥሪ ቀርቧል። የስምምነቱ ዋና ዓላማ በመተከልና ካማሺ ዞኖች ለአንዴና ለመጨረሻ ጊዜ አስተማማኝ ዘላቂ ሰላም፣ ልማትና እድገት እንዲመጣ በክልሉ ውስጥ የማንኛውም ዜጋ ሰብአዊና ዴሞክራሲያዊ መብቱ ተጠብቆ በነጻነት እንዲንቀሳቀስ ለማስቻል ብቻ ሳይሆን ሁሉም ሰው በሕግ አግባብ በመወያየት ችግሮችን የመፍታት በሀሳብ የበላይነት ለማጎልበት እንደሆነም ተገልጿል። መንግስት ለመፈጸም የተስማማውም ዜጎችን መልሶ ማቋቋም፣ በሰላም የገቡ መንግስት ሰራተኛ የነበሩ የጉህዴን ታጣቂዎች በነበሩበት የስራ ቦታ እንዲመደቡ፣ አሁን ያለውን ሕግና ደንብ በተከተለ መንገድ በሚኖሩበት አካባቢ የከተማ ቦታ እንዲያገኙ ማድረግ፣ በተለያዩ ዘርፎች እንዲደራጁና ተጠቃሚ እንዲሆኑ ማድረግ የሚሉት አጀንዳዎች መሆናቸው በስምምነት ሰነዱ ላይ ተቀምጧል። በስምምነት ሰነዱ ላይ ታጣቂው የጉህዴን ኃይል መፈጸም አለበት ተብሎ የተጠቀሱት ጉዳዮች ደግሞ በሰላማዊ መንገድ ትጥቅ በመፍታት በመንግስት እንዲመዘገብና መንግስት ላመነበት ብቻ እንዲያስታጥቅ፣ እጅ ያልሰጡ የድርጅቱ አባላትን በሰላማዊ መንገድ እንዲገቡ ማድረግ፣ ከሌሎች ድርጅቶች ጋር የተደረጉ ስምምነቶችን መሰረዝና የትጥቅ ትግሉን አቁሞ ሙሉ በሙሉ ወደ ሰላም መመለስ የሚሉት ይገኙበታል። መንግስት የዜጎችን ፍትሐዊና እኩል ተጠቃሚነት ለማረጋገጥ እየሰራ ያለውን የልማት እንቅስቃሴ ከግብ ለማድረስ የጉህዴን አባላት ሰላምን ከማስፈን ባለፈም የልማቱ ተሳታፊ በመሆን ስምምነቱ እውን እንዲሆን የበኩላቸውን እንዲወጡም ሰነዱን ያቀረቡት አቶ መለስ አሳስበዋል። ከአሁን በፊት በሀሳብ የበላይነት ችግሮችን መፍታት እየተቻለ በእምቢተኝነት በተደረገው ጦርነት በመተከል ዞንና በካማሺ ዞኖች ከ200 በላይ ትምህርት ቤቶች የወደሙ ሲሆን 112,000 የጉሙዝ ብሔር ተወላጆች ከትምህርት ገበታቸው ውጭ መሆናቸው በሰነዱ ላይ ቀርቧል። ይህንን ችግር በመቅረፍና ሰላምን በዘላቂነት ለማስቀጠል የተደረገውን የስምምነት ሰነድ በሁለቱም ወገኖች በኩል እስከ ታችኛው መዋቅር በማድረስ ወደ ነበረ ሰላምና ልማት መመለስ እንደሚገባ መገለጹን ከመተከል ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። የህወሓት ታጣቂዎች አዛዥ በጦርነቱ ቁልፍ ቦታዎችን አልተነጠቅም ሲሉ የደረሰባቸውን ሽንፈት አስተባበሉ። የታጣቂዎቹ አዛዥ ታደሰ ወረደ መከላከያ ሰራዊት ወደ መቀሌ በተቃረበበት ወቅት እንዲህ ማለታቸው አነጋጋሪ ሆኗል። በሌላ በኩል ዛሬ አራተኛ ቀኑን የያዘው በደቡብ አፍሪካ እየተካሄደ ያለው ድርድር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ተናግረዋል። እያሱ በለጠ ዝርዝር አለው።
የሰሜን ኢትዮጵያውን ጦርነት ሰላማዊና ፖለቲካዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያ መንግስትና የህወሓት የሰላም ንግግር ዛሬ አራተኛ ቀኑን ይዘዋል። ሚዲያዎች ስለ ሰላም ንግግሩና ስለ ሂደቱ መረጃ የሚያገኙበት መንገድ እንዳይኖር በመደረጉ እስካሁን የንግግሩን ይዘት በተመለከተ ምንም አይነት መረጃ አልወጣም። የሰላም ንግግሩ እስከ እሁድ እንደሚቀጥልም ይጠበቃል። በደቡብ አፍሪካ ፕሪቶሪያ የሰላም ንግግር በአፍሪካ ህብረት እየተመራ እየተካሄደ የሚገኝ ሲሆን የምስራቅ አፍሪካ የልማት በይነ መንግስታት ድርጅት፣ የተባበሩት መንግስታት ድርጅትና የአሜሪካ መንግስት ተወካዮች በታዛቢነት እየተሳተፉ ይገኛሉ። ድርድሩ በሚደረግበት በዚህ ወቅት የሰሜኑ ጦርነት በተለያዩ ግንባሮች እየተደረገ ይገኛል። የህወሓት ታጣቂዎች ዋና አዛዥ ናቸው የሚባሉት ታደሰ ወረደ ጦርነቱን በሚመለከት ትላንት በቡድኑ የቴሌቪዥን ጣቢያ ቀርበው ስለ ሰሜኑ ጦርነት ሁኔታዎች ማብራሪያ ሰጥተዋል። በመከላከያ ሰራዊት ሽንፈት እየደረሰበት ያለውና ከተለያዩ አቅጣጫዎች አብዛኛውን የክልሉን ስፍራዎች እንዲሁም ዋና ዋና ከተማዎችን የተነጠቀው ህወሓት የታጣቂዎቹ አዛዥ ታደሰ ወረደ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉ የደረሰባቸውን ሽንፈት አስተባብለዋል። ህወሓት በጦርነቱ ከፍተኛ ኪሳራ በደረሰበትና ወሳኝ የሚባሉ ትልልቅ የትግራይ ከተሞችን ባጣበት በዚህ ወቅት የቀድሞ ጀነራሉ ይህን ማለታቸው ብዙዎችን ግራ አጋብተዋል። የህወሓቱ ዋና ሰው ታደሰ ወረደ ሰላም እንዲሰፍን ከተፈለገ መንግስት የኤርትራ ወታደሮችን ማስወጣት አለበትም ብለዋል። በአንድ በኩል የኤርትራ ወታደሮች ይውጡልን የሚሉት ኃላፊው በኤርትራ ወታደሮች ላይ ድል መጎናጸፋቸውንም ይገልጻሉ። አክለውም ገንደብታ በተባለ አቅጣጫ ሀውዜን ከተማን ለመቆጣጠር የተንቀሳቀሰውን የኤርትራ ጦር መትተናል ብለዋል። ታደሰ ወረደ ይህን የማስተባበያ መግለጫ በሰጡበት ወቅት መከላከያ ሰራዊት ወደ መቀሌ መቃረቡ እየተነገረ ነው። የኢትዮጵያ መከላከያ ሰራዊት ዓላማ የትግራይ ኃይሎችን ትጥቅ አስፈቶ ጸጥ ረጭ አድርጎ ትግራይን በምስለኔ ማስተዳደር ነው ያሉት የታጣቂዎቹ መሪ መንግስት ትግራይን የመቆጣጠር ህልሙ እውን ከሆነ በዓለሙ ስም የሚመራ የትግራይ አስተዳዳሪ ለመሾም ማቀዱን እናውቃለን ብለዋል። አድዋና አክሱም ስለተያዙብን ጦርነቱን ተሸነፍን ማለት አይደለም ሲሉም አክለዋል። በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ለስራ ጉብኝት ወደ ካናዳ በሄዱበት ወቅት በዛው ከነበሩት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ውይይት እንዳካሄዱ ተገልጿል። ሙሳ ፋኪ በውይይቱ ለአፍሪካ ሰላም የፖለቲካ ሂደትን በተመለከተ እንዲሁም በታህሳስ ወር ለሚካሄደው የአፍሪካ አሜሪካ የመሪዎች ጉባኤ ቅድመ ዝግጅቶች ዙሪያ መምከራቸውን ገልጸዋል። የህብረቱ ሊቀመንበር የደቡብ አፍሪካውን የሰላም ንግግርም ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው ገልጸዋል። ብሊንከን በበኩላቸው ከጥቂት ሰዓታት በኋላ በትዊተር ገጻቸው ባሰፈሩት መልእክት በሰሜን ኢትዮጵያ ሰላምን ለማስፈን የአፍሪካ ህብረት ሊቀመንበር ሙሳ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል።
ውድ ተመልካቾቻችን አውደ ዜና አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። በድጋሚ አብራችሁን ቆዩ።
የቤት ሰራተኛዋን በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጣች።
ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታሚድ ሚካኤል ተብሎ በሚጠራ አካባቢ ተከራይታ በምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይ በግንቦት ወር 2012 ዓ.ም. በአንድ ምሽት አረቄ በግዳጅ እንድትጠጣ በማድረግ በቢላ በማስፈራራት ግብረ ሰዶም ፈጽማባታለች ሲል የፍትህ ሚኒስቴር አስታውቋል። በመቀጠልም ተከሳሿ ተበዳዩን አፏን በነጠላ በማፈን የሴቶች ጸጉር መስሪያ ፓይስትራን በመጠቀም የግል ተበዳይ ክብረ ንጽህናዋ እንዲጠፋ ካደረገች በኋላ ጸያፍ ድርጊት መፈጸሟ ተረጋግጧል ብሏል። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ ድብደባ የፈጸመችባት ሲሆን በዚህም ጆሮዋ እንዲጎዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረግም በላይ የፈላ ውሃ በተጎጂዋ ደረት ላይ በመድፋት አካሏ እንዲላላጥ ማድረጓን የፍትህ ሚኒስቴር መረጃ አመላክቷል። በተጨማሪም በቢላዋ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት ማድረጓንና ከአንድ ዓመት በላይ ከቤት እንዳትወጣ በውጭ በር እየቆለፈች እንደምትወጣ መረጋገጡንም አክሎ ገልጿል። በዚህም መሰረት ተከሳሿ የቀረበባትን ክስ ክዳ የተከራከረች ቢሆንም አቃቤ ሕግ ክሱን በማስረጃ በማቅረቡ ተከሳሿ በ14 ዓመት ጽኑ እስራት እንድትቀጣ ፍርድ ቤት ወስኖባታል። አሜሪካ በደቡብ አፍሪካ የሽብር ጥቃት ሊፈጸም እንደሚችል ማስጠንቀቋን ተከትሎ ከአገሪቱ መንግስት ውግዘት ገጠማት። በደቡብ አፍሪካ የሚገኘው የአሜሪካ ኤምባሲ በጆሃንስበርግ ከተማ የሽብር ጥቃት ሊፈጸም ይችላል ሲል ማስጠንቀቂያ ሰጥቷል። ኤምባሲው የሰጠውን ማስጠንቀቂያ ተከትሎ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ኤምባሲው የሰጠውን ማስጠንቀቂያ አውግዘውታል። ፕሬዝዳንቱ ራማፎዛ የኤምባሲው ድርጊት በእጅጉ አሳዝኖኛል ማለታቸውን አፍሪካ ኒውስ ዘግቧል። ኤምባሲው በይፋ ማስጠንቀቂያውን የሰጠው ከትናንት በስቲያ ሲሆን ማስጠንቀቂያውን ሲያወጣ የደቡብ አፍሪካን መንግስት እንዳላማከረም ታውቋል። የኤምባሲው ማስጠንቀቂያ የደቡብ አፍሪካን መንግስት በእጅጉ ማስቆጣቱ የተገለጸ ሲሆን የአገሪቱ ፕሬዝዳንት ራማፎዛ ህዝባችን ያልተገባ የስሜት መረበሽ ውስጥ እንዲገባ አድርጓል ሲሉ የኤምባሲውን ተግባር አውግዘዋል። ቀደም ሲል በናይጄሪያ የሚገኘው የአሜሪካ ኤምባሲ በናይጄሪያ ዋና ከተማ በአቡጃ የሽብር ጥቃት ሊፈጸም እንደሚችል ተመሳሳይ ማስጠንቀቂያ ማውጣቱን ዘገባው አስታውሷል። ፕሬዝዳንት ፑቲን ከሁለተኛው የዓለም ጦርነት ወዲህ ዓለም በጣም አደገኛ ጊዜ ተጋርጦባታል ሲሉ አስጠነቀቁ። ከሁለተኛው የዓለም ጦርነት በኋላ ዓለም ምናልባትም በጣም አደገኛ የሚባሉ 10 ዓመታት ተጋርጦባታል ሲሉ የሩሲያው ፕሬዝዳንት ቪላዲሚር ፑቲን አስጠንቅቀዋል። ፕሬዝዳንቱ በተለያዩ ጉዳዮች ዙሪያ ሰፊ ንግግር ባደረጉበት መድረክ ወዳጆቻቸው ሞስኮ ላይ ፊታቸውን እንዲያዞሩ ለማስገደድ የምዕራቡ ዓለም በሩሲያ ላይ ሐሰተኛ የኒውክለር ጥቃት ዘመቻ ፈጥረዋል ሲሉ ከሰዋል ብለዋል። ፑቲን የቀድሞዋ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ በነሐሴ የምርጫ ቅስቀሳ ወቅት አስፈላጊ ከሆነ የኒውክለር ቁልፉን ለመጫን ዝግጁ መሆናቸውን መናገራቸውን አንስተው የዩናይትድ ኪንግደም አጋሮች አለመቃወማቸው እንዳስገረማቸውም ገልጸዋል። ከሁለተኛው የዓለም ጦርነት ማብቂያ በኋላ በጣም አደገኛ የማይገመትና በተመሳሳይ ጊዜም በጣም አስፈላጊው 10 ዓመታት ሊሆን ይችላል ብለዋል። ምዕራባውያን ከእንግዲህ በኃላፊነት መምራት አልቻሉም ያሉት ፕሬዝዳንቱ ሆኖም ግን በጣም እየሞከሩ ነው ብለዋል። ፕሬዝዳንት ፑቲን በአይናችን ፊት ለፊት የወደፊት የዓለም ስርዓት እየተፈጠረ ነው ሲሉ በአሜሪካ የሚመራውንና ሩሲያን ለማጥፋት የሚሞክሩ ያሏቸውን ምዕራባውያንን ከሰዋል።
ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የጥቅምት 18 2013 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል።
አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።